ሰራተኛዋ ልብሱ ላይ ደም አየች። እኔም አይደለሁም ያየሁት፣ by the way ሰራተኛ ነው ያየችው። ከዛ አይታ አልነገረችኝም።
ክሷን አሰምታለች። አሁን ላይ ኢትዮጵያ ንግድ ባንክ ዘረፋውን የፈጸሙ ሰራተኞችን ይዣለሁ ብሏል።
ኢቢኤስ በቴሌቪዥኑ ላይ ይዞት የወጣው ጥያቄ በርካቶችን እያነጋገረ ይገኛል። በኢቢኤስ ቴሌቪዥን በየዕለቱ የሚጠየቅና
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና በደንብ ሲዘዋወሩ የነበሩ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። እኔ እዚህ ቪዲዮቹን በቀጥታ እያየሁ ሀሳብ አስተያየቴን ለእናንተ ሳደርስ፣ እናንተ ደግሞ ቪዲዮቹን ካያችሁ በኋላ comment section ላይ በመግባት የተሰማችሁን አስተያየት መግለጽ ይቻላል። እንደተለመደው ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ ሁሌ የምለቃቸው አዳዲስና ወቅታዊ መረጃዎች እንዲደርሱ ማድረግ ብቻ ነው እና ይህንን ቪዲዮ ሁላችንም like በማድረግ እንጀምረው። እናንተ like ባደረጋችሁ ቁጥር ቪዲዮዎችን ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
ከንግድ ባንክ የዘረፉት ተያዙ።
ተያዙ።
ከኢትዮጵያ ንግድ ባንክ ከ mobile banking ከ1.5 ሚሊዮን ብር በላይ ዝርፊያ ተፈጽሞብኛል ያለች አንዲት ወጣት ጉዳይ ሲያነጋግር መቆየቱ ይታወሳል። ጉዳዩ በማህበራዊ ትስስር ገጾች በስፋት የተዘዋወረ ሲሆን፣ የእጅ ስልኬ ከተሰረቀ በኋላ በቀላሉ የይለፍ ቃሉ የማይከፈት ሆኖ ሳለ ከባንክ ሂሳቤ በድንገት በተከታታይ ከባንኩ አሰራር ውጪ 1.8 ሚሊዮን ብር ዝርፊያ ተፈጽሞብኛል ስትል ክሷን አሰምታለች። አሁን ላይ ኢትዮጵያ ንግድ ባንክ ዘረፋውን የፈጸሙ ሰራተኞችን ይዣለሁ ብሏል። ባንኩ ለፖሊስ ባቀረብኩት ጥቆማ መሰረት ተጠርጣሪዎቹ ተይዘዋል ያለ ሲሆን፣ ሶስት ሰራተኞች ሰኔ 21 እና 22 ቀን 2016 ዓ.ም በቂርቆስ ክፍለ ከተማ ወረዳ 3 ወሎ ሰፈር አካባቢ ከሚገኝ የኢትዮጵያ ንግድ ባንክ ይድነቃቸው ቅርንጫፍ ከሌሎች ተባባሪዎቻቸው ጋር በመሆን ወንጀሉን ፈጽመዋል ሲል አብራርቷል። የኢትዮጵያ ንግድ ባንክ ቦሌ ዲስትሪክት ዳይሬክተር ወይዘሮ ሌንሴ ገለታ ለተጠርጣሪዎቹ ሰራተኞች ከሌሎች ተባባሪዎች ጋር በመሆን በባንኩ የተሰጣቸውን እምነትና ኃላፊነት እንዲሁም የባንኩን አሰራር በመጣስ ድርጊቱን መፈጸማቸውን እንደተደረሰበት ገልጸዋል። ባንኩ በተጠርጣሪዎቹ ላይ ከሚወስዱ አስተዳደራዊ እርምጃ ጎን ለጎንም በሕግ እንዲጠየቁ ማድረጉን ነው ወይዘሮ ሌንሴ አክለው የጠቆሙት። ተጠርጣሪዎቹ ከአንዲት የባንኩ ደንበኛ 1 ሚሊዮን 800 ሺህ ብርና ከሌላኛው የባንኩ ደንበኛ ደግሞ 2 ሚሊዮን 76 ሺህ ብር፣ በአጠቃላይ ከሁለቱ የባንክ ደንበኞች እውቅና ውጪ 3 ሚሊዮን 876 ሺህ ብር ወደ ሌላ ግለሰብ የባንክ ሂሳብ በማስተላለፍ ገንዘቡን እንደተከፋፈሉት ፖሊስ በምርመራ ማረጋገጡን የጉዳዩ መርማሪ ረዳት ኢንስፔክተር ናትናኤል አስችሎ ገልጸዋል።
እንግዲህ የንግድ ባንክ ድራማ በዚህ መልኩ እንደቀጠለ ይገኛል። ንግድ ባንክ በጣም አስተማማኝነቱ በጣም እያጡ ካሉ ባንኮች ውስጥ አንዱ ነው እና እቺ ልጅ ከዚህ በፊት ቪዲዮ ሰርቼላችኋለሁ ስለ 1.8 ሚሊዮን ብሩ ማለት ነው። ምንድነው የሆነው? ስልክ ትሰረቃለች። ስልክ ስትሰረቅ አይፎን ነበረ ስልኳ። አይፎኖች ደግሞ በባህሪያቸው በጣም safe እና በጣም ብቻ ቁልፍ የሆኑ ስልኮች ናቸው። በብዙ ነገር የሚቆለፉ ስልኮች ናቸው። ከዛ ውስጥም አንዱ Face ID የሚባል አለ። Face ID ማለት ገና ስልኩን ሲያይ የባለቤቱን ሰው ፎቶ የባለቤቱን ምስል ሲያይ ነው ስልኩ የሚከፍተው እና እቺ ልጅ ስልኳን ትሰረቃለች። ስትሰረቅ ያለ Face ID ያ ሰው መክፈት አይችልም። ወይ ደግሞ iCloud የሚባል ነገር አለ። ማንኛውንም access ካለሷ ውጭ፣ ካለሷ ፈቃድ ወይ ደግሞ እሷ ከሞላቸው ሚስጥር ቁጥር ውጭ ማንቀሳቀስ አይችልም፣ ሌባውም ሆነ ያ ግለሰብ ማለት ነው። ከእንደገና ደግሞ የ mobile banking ጓን ኮድ እንዴት ሊያውቁት ቻሉ በሚል በጣም ብዙ ውዝግብ ተነስቶ ነበረ። በዛ ቅጽበት 1.8 ሚሊዮን ብር በ2 ቀን ውስጥ ነበረ transfer የተደረገባት፣ transfer አድርገው ማለት ነው የወሰዱባት። እና ንግድ ባንክ ሌቦቹን አጋልጫለሁ ነው የሚለው። በዚህ መልኩ ሌቦቹ ተጋልጠዋሉ። ብቻ ከእሷ ብቻ አይደለም ብር የተወሰደው፣ ከሌላ ግለሰብም 2 ሚሊዮን ብር ተወስዶ ነበር ነው የተባለው። እና ሁሌ እንደዚህ ቢያጋልጥ ሌባ አይበዛም ነው። አንዳንዴ ዝም ሲባል ወይ ደግሞ ነገሮች በሌላ ነገር ሲሸፋፈኑ ሌባው እየበዛ ስለሚመጣ እንደዚህ ሁል ጊዜ ዝም ባይባል ንግድ ባንክም ወይ ደግሞ ኃላፊነቱን ቢወጣ እንደዚህ አይነት ነገር የሚኖር አይመስለኝም።
ይሄ ቪዲዮ ለብዙ ሰዎችን ሊጠቅም ስለሚችል share ብታደርጉት አሪፍ ነው። ምንድነው፣ መንገድ ላይ አዛውንቶች ካገኛችሁ፣ ትልልቅ ሰዎች መንገድ ላይ አግኝታችሁ ወረቀት ሰጥተዋችሁ እቺ ላይ ስልክ አለች አንብቡልኝ ለሰው መደወል ፈልጌ ነው ካሏችሁ፣ ወይም ደግሞ ባንክ ቤት መጥተው መጻፍ ስለማልችል ነው እቺን account ይጻፉልኝ ብሏችሁ any ወረቀት ከሰጧችሁ ብቻ ወረቀቱን አትንኩት። ወረቀቱን እንዳትነኩት። አዲስ የሆነ የዝርፊያ style ነው። በጣም ብዙ ልጆች በዚህ መንገድ ተዘርፈናል እያሉ ነው። ፌስቡክ ላይም ሲዘዋወር ነበረ ይሄ story። So any ወረቀት ከሰው አትቀበሉ። በተለይ በአዛውንቶች ነው አሁን እየመጡ ያሉትና ያደነዝዟቸዋል። ከዛ ራሳችሁ የምታገኙት መሀል መንገድ ላይ ብላችሁ ቆማችሁ ነው የሚሆነው። ነፍ ነገር ተዘርፋችሁ፣ በተለይ ATM አካባቢ፣ ባንክ አካባቢ ምናምን ነገር ነው ይሄ እያጋጠመ ያለው ተብሏል። ስለዚህ ራሳችሁን ጠብቁ።
እንግዲህ ያሰባችሁታል። ይሄ ቪዲዮ ለጥንቃቄ ያክል ነው ወደ እናንተ ያቀረብኩት፣ ብቻ ለጥንቃቄ ስለሚል ማለት ነው። አስቡት እንግዲህ አንድ አዛውንት ወይ ደግሞ ብቻ አቅመ ደካማ የሆኑ ሰዎች አንብብልኝ ወይ ደግሞ ይሄን ነገር ጻፍልኝ ብሎ ባንክ ቤት ውስጥ ሊሆን ይችላል። ብቻ ማንኛውም document የሚደራጅበት ወይ ደግሞ እስክሪብቶና ወረቀት ያለበት ቦታ ላይ ያው ብዙ ጊዜ አቅመ ደካማ ወይ ደግሞ አዛውንቶች ሲሆኑ መጻፍ ምናምን ይከብዳቸዋል። እኛ ደግሞ ወጣቶች እንደዚህ አይነት ነገርን በቃ ለመርዳት ወይ ደግሞ እነሱን ለመርዳት በጣም እንፈልጋለን እና ልክ ልንጽፍ ወይ ደግሞ እኛ ሌላ ለመርዳት አስበን ስንጽፍ ወይ ደግሞ እነሱን ስንረዳ በተዘዋዋሪ እንደዚህ አይነት ነገር ሲገጥመን በጣም ከባድ ነው። ጸጸቱንም አንችለውም። ስለዚህ ብቻ ማንም ማመን እንዳለብንና እንደሌለብን ግራ ያጋባል። አሁን እርዳኝ ብሎ የሚመጣው ሰው ወይ ደግሞ አንድ እናት ወደ እኔ እርዳኝ ብላ ብትመጣ እንደዚህ አይነት ነገር ጻፍልኝ ብላ እጭበረበራለሁ ብዬ አላስብም። ስለዚህ ብቻ ከባድ ነው፣ መጠንቀቅም አይከፋም። ግን ይሄ ቪዲዮ ትንሽ ግራ ያጋባል እንደኔ ማለት ነው። እስኪ እናንተም ሀሳብ አስተያየት፣ እናንተም እዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ኢቢኤስ በቴሌቪዥኑ ላይ ይዞት የወጣው ጥያቄ በርካቶችን እያነጋገረ ይገኛል። በኢቢኤስ ቴሌቪዥን በየዕለቱ የሚጠየቅና ሽልማት የሚያስገኘው ይህ ጥያቄ የአርቲስት ፍቃዱ ከበደን ምስል ሲይዝ፣ ጥያቄው ግን እንደዚህ ይላል። የዚችን ተዋናይት ሙሉ ስምና ከሰራችባቸው ፊልሞች መካከል አንዱን ጥቀስ በሚል አርቲስት ፍቃዱን በሴት አስመስሎ የቀረበው ጥያቄ በርካታ ትችትን እያስተናገደ ሲሆን፣ አንዳንድ መረጃዎች እንደሚያሳዩት ከሆነ ደግሞ አርቲስቱ ከኢቢኤስ ቴሌቪዥን ጋር ለመነጋገር እያሰበ እንደሆነ ተሰምቷል።
እንግዲህ ግራ ያጋባል። ብቻ ይሄን ቪዲዮ ላይ መፍረድም ይከብዳል። አንዳንዴ ምን ይፈጠራል ብቻ እንደዚህ አይነት የቲቪ ፕሮግራሞች ላይ የጽሁፍ ስህተት ሊኖር ይችላል። ይሄ ነገር ከተደጋገመ ነበረ ወደ ቅሬታ መውሰድ የሚገባል። ግን ፍቄም ራሱ ከኢቢኤስ ቲቪ ጋር ለመነጋገር ወስኗል። የዚህን ያክል ነገሩ የከረረ አይመስለኝም ነበረ። ግን ብቻ ግራ ያጋባል። እንዳያችሁት የወንድ ፎቶ ለጥፎ ወደ ሴት ማውራት ምናምን ከባድ ነው። ግን ቢደጋገም ይሄ ነገር ጥያቄ ማስነሳት ይችል ነበር። ግን የመጀመሪያ ስለሆነ ስህተት ይፈጠራል። ማንኛውም ስህተት የማይሰራ የ social media ወይ ደግሞ የቲቪ ፕሮግራም አይኖርም። ስለዚህ ስህተት በስህተት ቢታለፍ ጥሩ ይመስለኛል እንደኔ። እስቲ የእናንተንም ሀሳብ አስተያየት እዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
አልቀው አሁን ላይ
ሐሰተኛ ዜናን እናውግዝ።
አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ፣ ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ፣ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣው ገና 3ና 4 ቀኔ ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂው ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ እኔ እውነቴን ነው የምላችሁ የሆነ miracle ነገር የተፈጠረ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት።
ከባድ ነው።
እኔ ባለጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣው 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይህን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው ይህንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው እና እባካችሁን ይሄንን page ወይንም የነሶሊን page ብቻ በቃ የሁለታችንም ብቻ page በመከታተል እውነታውን ታገኛላችሁ ማለት ነው። አመሰግናለሁ። እነዛን ግን block አድርጉና አውጧቸው፣ አይጠቅሙንም ለሁላችንም።
እንግዲህ እንዳያችሁት ነው ቪዲዮ ላይ የሄራን እና የሶሊያናን አይን ወይ ደግሞ በርቷል ብለው social media ላይ ወይ ደግሞ ዩቲዩብ ላይ ነው፣ የዩቲዩብ ቪዲዮ ነበረ ልጅቷ መጀመሪያ ያሰማችን ማለት ነው። እንደዚህ የሚያደርጉ ዩቲዩበሮች እኔ በጣም ነው ይሄ ግፍ ነው። በቃ በጣም ከባድ ነገር ነው እያደረጉ ያሉት። ለምን አንደኛ ነገር ለነሱ ውሸት የሆነ ዜናን ማቅረብ መጀመሪያ ላይ እይታ ሊኖራቸው ይችላል፣ ገንዘብ ሊያገኙበት ይችላሉ። ያው በቪዲዮ በጣም ብዙ ከታየ ገንዘብ ያገኙበታል፣ ግልጽ ነው። ግን ቀጣይ ላይ ያ ሰው ይሄንን ውሸት እያየ እንደዚህ አይነት መረጃ እርግጠኛ ነኝ ይሄንን እውነት መስሎት ገብቶ አይቶ ሰው ውሸት ከሆነ ገብቶ comment ላይም ሆነ በምንም መልኩ ብቻ ለዛ ሰው ያለው ነገር በጣም ነው ወይ ደግሞ ለዛ ሚዲያ ያለው አመለካከት ያ ሰው ከዛ በኋላ በጣም ፈጽሞ መጥፎ ነው የሚሆነው ማለት ነው። እና እንደዚህ አይነት ነገር የምታቀርቡ ሰዎች አንደኛ ነገር ትክክለኛ ተከታይም አታገኙም። ሁለተኛ ነገር ደግሞ በጥሩ ነገር አልሰራችሁም ብዬ ነው የማስበው እኔ ነውም እንጂ እንደዚህ አይነት ሐሰተኛ መረጃም እነዚህ ህጻናቶች አሁን በእንደዚህ አይነት ደረጃ ሊቀለድባቸው የሚገባ አይመስለኝም። እስቲ እናንተም በዚህ ቪዲዮ የተሰማችሁን ሀሳብ አስተያየት፣ እርግጠኛ ነኝ እንደኔ ነው ሁሉም ሰው ተመሳሳይ ስሜት ነው የሚሰማው። ለምን ያናድዳል። ይሄ አንደኛ ነገር በህፃናቶች ላይ በእነዚህ ህጻናቶች ላይ ቀልድ ነው እየተቀለደ ያለው። ብቻ እስቲ በዚህ ቪዲዮ ላይ የተሰማችሁን ሀሳብ አስተያየት እናንተም አስቀምጡበት።
ሰራተኛዋ ልብሱ ላይ ደም አየች።
ልብሱ ላይ ደም አየች።
እኔም አይደለሁም ያየሁት፣ by the way ሰራተኛ ነው ያየችው። ከዛ አይታ አልነገረችኝም ሰራተኛዋ ማለት ነው። ሐሙስ ጠዋት ሰውነቷን ጠዋት ጠዋት ሁሌ ሻወር ይገባሉ by the way ታጥባ ማማ አለችኝ። እንዲህ ልቀባት ስል ሰውነቷ ይሄ ቀልቷል እዚህ አካባቢ። ከዛ ደነገጥኩኝና ሰራተኛዋ ረሂማ ትባላለች በወቅቱ ረሂማ አልኳት፣ እንዴ ልጄ ምን ሆና ነው ሰውነቷ የቀላው ለምን ሳትነግሪኝ አልኳት ማለት ነው። ቫዝሊን አልቀባሻትም ምናምን አልኩኝ።
ምን አለችኝ? ባባ አለችኝ፣ አሁን ጸጉር አስገባ አለችኝ። ልጅ አሁን እዚህ ነው ጸጉር ያስገባው። ከዛ በቃ እንትን ማለት አልቻልኩም፣ ማመን አልቻልኩም ይሄን ነገር። ልጅቷም ተይ እንደዚህ አትገምች ትለኛለች ሰራተኛውም። ከዛ አቁሚያት እኔን እያየሽኝ ንገሪኝ አልኳት። የምን ጸጉር? ይሄ የኔን ጸጉር ነው አሁን የምትለኝ፣ የኔን ጸጉር ቆርጦ አስገባ ነው የምትለኝ አሁንም ማለት ነው። ማለት በምን መንገድ እንትን ልበለው። ከዛ ትምህርት ቤት ከሚሶቹ ጋር ትግባባለች። አንድ ሚስ አለች ዳይሬክተሯ፣ ጠርቻት ትምህርት ቤት ጠዋት ሳደርሳ ልጄን ፍርድ ቤት ችሎት ነበረኝ። በዚህ በቀለብ የልጆች ቀለብ እየጠየቅኩ Miss እባክሽን ልጄ እንዲህ እንዲህ ትለኛለች ማለት በፍጹም ማልገምተው ነገር ነው።
ከባድ
መገመትም አልችልም ማሰብም አልችልም ይሄንን ነገር። የፈለገ ብትሆን አንተ የፈለገ ዱርዬ ብትሆን የፈለገ ብትሆን ልጅክ ላይ ይከብዳል። ብዙ ምንሰማቸው አሉ በታሪክ አባት ልጅ እንደፈረ ብዙ አለ ኢትዮጵያ ውስጥ። ግን የ6 ዓመት ልጅ በዛ ላይ በጣም ኮልታፋ ነች። በዛ ላይ በጣም ነው የምትወደው። I don't know አላቅም። በጣም ነው የሚወዳት እሱ ራሱ ማለት ነው። አልገምትም። ከዛ እባክሽን እስቲ ቀስ ብለሽ ከዛ እሷ ቢሮ አስገብታ ቀስ ብላ ጠየቀቻት። በቃ እኔ ማለት የሆነ ነገር ሆንኩኝ። ፍርድ ቤት ሄጄ መጣሁ ወዲያው ማለት ነው። ከዛ ወዲያው የግል ክሊኒክ የህፃናት ወሰድኳት እዛው ቡልቡላ። ልጄ እንዲህ ትለኛለች ዶክተር እባክሽን ማለት አልገምትምም አላምንምም፣ እንደው ይህን ነገር ምታቂ ከሆነ ለይተሽ ምታቂ ከሆነ check አርጊልኝ ያልኳት። እኔን አስወጥታ ልጄን አናገረቻት። አልተግባቡም፣ ኮልታፋ ስለሆነች አይገባም ቃላቷ የምታወራው። እንደው የሆነ ሙከራ አለ አለችኝ። አሁን ቀጥ ብለሽ ጋንዲ ይዘሻት ሂጂ አለችኝ። እዚህ ይዣት ሄድኩት ሐሙስ ማታ ነበር። ቀጥታ አርብ ዕለት ጋንዲ ይዣት ሄድኩኝ ጠዋት። ልጄ እንዲህ እንዲህ ትለኛለች። ከዛ ይሄ ውስጧ ላይ ለካ ኢንፌክሽን ፈጥሮ እንትኖች ነበሩ ፈሳሾች ምናምን መምጣት ጀምረዋል already። እና አዩትና ትልቅ ናቸው ዶክተሩ፣ የሆነ ፈሳሽ አለ፣ ለማንኛውም አንቺ ውጭ ሁኚ አሉኝ። እዛ አካባቢ ፖሊሶች አሉ እዛው ግቢ ውስጥ፣ በቃ እኛ አሉ ፖሊሶቹም ከዶክተሩ ጋር ሆኑ፣ እኔ ውጭ ጠብቅ ያሉኝ። ምርመራ ተደረገ ምናምን፣ ማንም ሰው ለእኔ የሚነግረኝ ሰው አጣሁ። በቃ ሙሉ ለሙሉ እንደተደፈረች ነው።
ከባድ ነው።
በምን ትደፈር በምን ትደፈር የተነገረኝም ነገርም የለም። እኔ እየጠበቅኩኝ ነው። በቃ አለቅሳለሁ። ፖሊሶቹ ተረጋጊ፣ ላይሆንም ይችላል ተረጋጊ የሚል እኔ ማረጋጋት እንትን ጀመሩ ማለት ነው ፖሊሶቹ። ከሆነ ግን እገለዋለሁ በቃ እያልኩ እኔ ይዝታለሁ። አይ ተረጋጊ የሚል ነገር እንትን አሉ። ውጤቱን ለእኔ አልተነገረኝም። ያው የወንጀል ሲሆን ለፖሊስ አይደል የሚሰጠው። ምርመራ ተደረገ። ብዙ ምርመራ አደረጉላት።
እንግዲህ አስባችሁታል። የገዛ አባቷ የ6 ዓመት ህፃን ልጁ ሻወር ወይ ደግሞ ገላዋን እያጠባት በዛው የመድፈር በቃ ደፈራት ነው እንጂ የመድፈር ሙከራ አንለውም፣ ደፈራት። እና ልጅየዋ ምንም አታውቅም፣ ኮልታፋ ነች። እንግዲህ ስትናገር የነበረችውን እየሰማችሁ ነው። እንዴት ነው ሕሊና ያለው ሰው ጭራሽ የገዛ ልጁ ላይ እንደዚህ አይነት ነገር ሊያደርግ የሚችለው? ይሄ ከሰብአዊነት ፈጽሞ ያፈነገጠ ነገር ነው። ብቻ እስቲ በዚህ ቪዲዮ ላይ ብዙ ሰዎች ቅሬታቸውን ያሰኙት እናትየው ላይ ነው። ለምን እናትየው ከአንዴም ሁለት ሶስቴ እጅ ከፍንጅ ከሌላ ሴት ጋር እንትን ሲል ይዤዋለሁ፣ በተለይ ደግሞ ከቤት ሰራተኛ ጋር እንትን ሲል ይዤዋለሁ፣ ሌላ ነገር ለማድረግ ሲሞክር ማለት ነው ይዤዋለሁ ስትል ተሰምቷል። በዚህኛው ፖድካስት ላይ ረጅም ስለሆነ ያላቀረብኩላችሁ እናንተ እና እሱ ነገር ትንሽ ተቃውሞ አስነስቶባታል። እስቲ እሱ ቪዲዮ አይተነው እንመለስ።
አስራ ምናምን የቤት ሰራተኛሽ ጋር ተኝቶ አስራ ምናምን የቤት ሰራተኛሽ ጋር ሲተኛ አይተሹ፣ እጅ ከፍንጅ ይዘሹ፣ እርቃኑን ይዘሹ፣ የገጠር ልጅ አምጥቶ ድንግልናዋን ያበላሸ ሰው ይህን ሁሉ አግኝተሽ ዓይንሽ እያየ እርቃኑን ሲገናኛት እያየሽ ይዘሽ ይህን ሁሉ ታሪክ ካለፍሽ በኋላ ሚዲያ ላይ መተሽ፣ እዮዳ ሚዲያ ላይ መተሽ እኔ እንደዚህ ምናምን ማለትሽ ጥቅሙ ምንድን ነው?
ከአስራ ምናምን ከባድ ነው።
Message ኡ ምንድን ነው? እንደው ገብርኤል እኔ መቤቴ እኔ ሰው ባሉ አይደለም ያናደደኝ guys። እሷ እርር ድብና አደረገችኝ። በቃ ተቃጠልኩኝ፣ እርር አልኩኝ። እንዴ ባታወራስ ባትናገርስ?
አንድ ሲሆን እሺ፣ ሁለት ሲሆን እሺ፣ እገልሻለሁ እያስፈራራኝ ስለሆነ ብለሽ ታወሪያለሽ። 15 የቤት ሰራተኛ ጋር ሲተኛ ይዤዋለሁ፣ እጅ ከፍንጅ አግኝቼዋለሁ።
ያሳዝናል።
ያሳዘነችኝ ደግሞ አንደኛዋ የ16 ዓመት ናት፣ የ17 ዓመት ልጅ ጋር ተኝቶ ሰገሯን እንኳን መቋቋም እስኪያቅታት ድረስ ደፍሯታል። ይታያችሁ የሀገሬ ልጆች፣ ይህን ነገር ሲያደርግ አባቷ አይቷል። ግን የመሰለው አባቷ ምንድነው ከእሷ ጋር ሲጣሉ ምናምን የመሰለው። ያንን ነገር አይታ እንኳን አለማፈርሽ፣ ሚዲያ ላይ ወጥተሽ አለማፈርሽ፣ ይሄን ወሬ መናገርሽ አለማፈርሽ እንዴ! ምንም ታሪክሽ by the way አያስተምርም። ይቅርታ አድርግልኝ እዮሃ ሚዲያ፣ ይሄ ታሪክ አያስተምርም። በጣም ነው የሚያበሳጨው፣ በጣም ነው የሚያናድደው። እኔ በጣም ነው ያናደደኝ። እና ይሄን ሁሉ ነገር ካየች በኋላ እርቃኑን ቁሞ ከቤት ሰራተኛዋ ጋር ግንኙነት እንደዚህ እያደረገ ይዘዋለች እኮ ከአንዴም ስንት ጊዜ፣ አስራ ምናምን ጊዜ ማለት እንደዚህ እያደረገ ውሃ አልጠጣ ብሎ ስልክ ላውራ ብሎ እየሄደ ሲያደርግ በቃ እሷ ራሱ ፈቅዳለታለች። አድርግ፣ ሂድ፣ ውጣ፣ አውጣ ምናምን እኮ ፈቅደሽለታል እኮ። ይሄን ሁሉ ካደረግሽ በኋላ መተሽ ሚዲያ ላይ የልጆቼ አባት የዝሙት ሱስ አለበት እና ከሴት ጋር እየተገናኘ ቤት ሰራተኞቼን እንደዚህ እያደረገ ብለሽ ማውራትሽ ምኑ ነው ጥቅሙ? ምኑ ነው መልእክቱ? ምኑ ነው message ኡ? ምንድን ነው የፈለግሽው? የፈለገችው ምንድን ነው guys? አልገባኝም።
እንግዲህ በዚህ መልኩ ነበረ ትንሽ ትችቶችን ያስነሳው። እውነት ነው ደግሞ እስቲ አስቡት፣ ከአንድም ሁለት ሶስት አራት አምስት ብቻ ከባድ ነው ቁጥሩ ማለት ነው። ቪዲዮ ላይ እንዳየነው ከሆነ እንዴት ነው በዚህ ሁሉ ጊዜ ውስጥ ዝም ብላ አሁን ላይ እንደዚህ አይነት ነገር ልትናገር የምትመጣው እቺ ሴት? እና ይሄ ሰው ደግሞ እንዴት አይነት ሕሊና ቢኖረው ነው የዚህ ሁሉ ሰዎችን ህይወት ሊያበላሽ የሚችለው? የሌሎቹ እንኳን እስቲ በጣም አደረገው ከተባለ እንኳን የገዛ ልጁን ሊያውም የ6 ዓመት ህፃን ልጅ በጣም የጭካኔ ጥግ መሆኑን ነው የሚያሳየን። ብቻ ከባድ ነው። እስቲ እኔ በዚህ ቪዲዮ ምን ማለት እንዳለብኝ ሁላ አላቅም። ትንሽ ግራ ያጋባል። የሰው ልጅ ጭካኔ እዚህ ድረስ መድረሱ በጣም አሳሳቢ ነው። እስቲ እናንተም በዚህ ቪዲዮ ላይ የተሰማችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።